ወላድኩም ስለ ከርሲ ዓይኒ ወደይ ክርኢ ኩልኹም ድነኹም ወፃእትታት ስለ ከርሲ ስለ ወላድኻትኩም ድነኩም ቃዕሚ ሃም ድነካትኩም ኣውፅእኹም ሃም ድነኩም ትረድኡኒ ዳሊ ምስ ወደይ ዓይኒ ዓይኒ ክረኣየ ዓዱ ክኣቲ ዓደይ ክሓክም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻው የፌስቡክ እና የዩቲዩብ ቻናል ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ዝት ይበልኝ። ዛሬም እንግዲህ እንደተለመደው አንድ በጣም ገጠራማ የሆነ ቦታ ላይ ነው እየሄድኩ ያለሁት። ወደዚህ ቦታ እየሄድኩ ያለሁበት ምክንያት ደግሞ በራያ አዘቦ ካራ ዓዲ ሻዎ የሚባል ቦታ ላይ ተወላጅ የሆነ አንድ ወንድማችን በሳውዲ አረቢያ ላይ በመኪና ተገጭቶ ከ200,000 ሪያል በላይ ስለተጠየቁ አሁን የሚገኘው በሳውዲ አረቢያ በሕክምና ውስጥ ላይ ነው የሚገኘው። በመሆኑም ወላጆቹ እባክህ እያሉ እያለቀሱ ስለደወሉልኝ ወደዛ ቦታ እየሄድኩ ነው ያለሁት ማለት ነው። ወደ ካራ ዓዲ ሻቦ እያቀናን ያለ ነው። ተከታተሉን። ለመጀመሪያ ጊዜ ይህንን ቪዲዮ እየተከታተላችሁ ያላችሁ ውድና የተከበራችሁ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ ቪዲዮውን ላይክ በማድረግ እንዲሁም ለቻናሉ አዲስ ከሆናችሁ ደግሞ ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ተከታተሉ።
ጤና ይስጥልኝ። እንደምን ዋላችሁ ውድ ኢትዮጵያውያን እህት ወንድሞቼ፣ እንደምን ዋላችሁ? በቅድሚያ የተከበረ ሰላምታ ይድረሳችሁ። ይህንን ወንድማችን የምታዩት ሳውዲ አረቢያ ውስጥ ከሚገኝ ጅዳ ከተማ መስተሽፋ አልማንያ በሚባል ጅዳ ከተማ ውስጥ ነው ተኝቶ የሚገኘው። የልጅ ስሙ ሙላታ አኸዛ መለስ ይባላል። የተወለደበት አካባቢ በራያ አዘቦ ወረዳ ቀበሌ ካራ አዲሻዎ በምትባል ትንሽ የከተማ ነው። እንግዲህ ይህንን የደረሰበት አደጋ የመኪና አደጋ ነው። የመኪና አደጋው የደረሰበት ስራ ደርሶ ሲመለስ፣ እንግዲህ ወደ ቤቱ ሲመለስ የመኪና አደጋ ደርሶበታል። ግራ እግሩና ግራ እጁ መንቀሳቀስ አይችልም፣ አይሰራም፣ መናገርም አይችልም። አሁን ከተኛ አንድ ወር ገደማ ሊሆንበት ነው። ይኸው እንደምታዩት የእግሩን ስቃይ መናገር አይችልም። እግሩ በደንብ ያንቀጠቅጠዋል። ያኛው እግሩ ያ የማይንቀሳቀሱ ሳይሆን ያኛው ስለሚያመው መሰለኝ። እንግዲህ ፈጣሪ ሁሉም ይቻለዋልና ከዚህ በሽታ እንዲያገግም የጠየቁን ብር ከአቅማችን በላይ ከመሆኑ መጠን የእናንተን እርዳታ 5 ይሁን 10 ያላችሁን እንድታግዙን በአክብሮት እንጠይቃለን። አገዛችሁ ከኛ ይለየን። የዚህን አድራሻ በዛ በቪዲዮ ጋር ስልክ ቁጥርና የአካውንት ቁጥር እናደርጋለን። ይህንን ብሬክስ ወንድማችን ሼር እንዲያደርግልን ወደ ህዝብ ድምፅ ሆኖም ድምፅ እንዲያሰማልን በትህትና እንጠይቀዋለን። ብሬክስ ወንድማችን ይህንን የምታየው ልጅ ያው ሁሉም ብሬክስ እያለ እንደሚያስቸግረው ሁሉም እናውቃለን። የተቸገረ ሰው አንተ ለተቸገረ ደራሽ ነህና ይህንን ልጅም ወደ ህዝቡ ድምፅ ሆነህ እንድታስተላልፍልን በአክብሮት እንጠይቃለን። ብሬክስ ወንድማችን። ዝኸበርኩም ፈተውቲ ኣሕዋትና ኩልኹም ደቂ ራያ ድነኹም ደቂ ኢትዮጵያ ኣብ መላእ ኩሉ ዓለም ትርከቡ፣ እዚ ቆልዓ እዚ ትርእይዎ ኣለኹም ካብ ክልል ትግራይ ወረዳ ራያ ዓዘቦ ጣብያ ካራ ዓዲ ሻቦ ዝተወለደ ናብ ስደት ሳዑዲ ዓረብያ ካብ ዝመጽእ ሓደ ዓመት ኣከባቢ ገይሩ ኣሎ። ኣጋጣሚ ኮይኑ ናይ መኪና ሓደጋ በፂሕዎ እንትርእይዎ ኣለኹም ሓደ ወርሒ ኣከባቢ ኮይኑ ካብ ዝድቅስ ኣብ ሆስፒታል ምንም ዓይነት ምንጋር ምንም ዓይነት ዝጥቀሞ ነገር የለይ። ዝዛረቦ ሰብ እውን ኣይፈልጢ። ህይወቱ እስካዕ ሕዚ ኣይመለሰይ። ምንቅስቃስ ኣእጋሩ ሕዚ ሓደ ሓደ ግዜ ይንቀሳቐስ ኣሎ። እዚ ቆልዓ እዚ ዝሮ ዝሮ 5 ይኹን 10 ድንሀኩም ሰባት ብድንሀኩም ቃዕሚ ከም ትሕግዙና ብትሕትና ንጥይቕ።
ኣለኹም ደቂ ራያ ድነኹም ኣሕዋት እውን እዛው ሸር ሸር ናባኹም ናብ ዝምልከቶ ኣካል ናብ ድነህዎ ቃዕሚ ተብፅሑልና ብትሕትና ንጥይቐኩም ኣለና። ኣሜን።
ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ በሙሉ በያላችሁበት ሁሉ የፈጣሪ ጥበቃ አይለያችሁ። በመጀመሪያ በስደት ዓለም ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ ፈጣሪ ከድንገተኛ አደጋ ይሰውራችሁ። መቼም የሰው ልጅ በስደት ላይ ሆኖ አደጋ ሲገጥመው ምን ያህል ከባድ እንደሆነ ታውቁታላችሁ። እንኳን በስደት አይደለምና በሀገር ቤት የእናት ልጅ የአባት ልጅ አባት እናት ባለበት እንኳን ራሱ በጣም ከባድ ነውና እንግዲህ መግቢያው ላይ እንደተናገርኩት በጣም የሚገርማችሁ ነገር ከአላማጣ ወጣ ብዬ አንድ ገጠራማ ቦታ ላይ ነበርኩኝ። እዛ ቦታ ላይ የነበርኩበት ሁኔታ ደግሞ ሁለት የታመሙ ሰዎች ነበሩ። እነሱን ቀረጻ ለማድረግ ወደዛ እየሄድኩ ነበር። ድንገት ግን መንገድ ላይ ያለው እዛ ሳውዲ አረቢያ ላይ የሚኖር አንድ ወንድሜ፣ አንድ የካራ ዓዲ ሻቦ ተወላጅ የሆነ የራያ ዓዘቦ፣ በራያ ዓዘቦ ውስጥ ካራ ዓዲ ሻቦ በሚባል ቦታ ላይ የተወለደ አንድ ወንድማችን በጅዳ ከተማ የመኪና አደጋ ስለገጠመው በጣም አስቸጋሪ እና ልብ በሚሰብር ሁኔታ ይገኛል። ቪዲዮም ልከውልኛል። ስክሪን ላይ እንደምትመለከቱት ይህንን ቪዲዮ የተላከልኝ ከዛ ካለበት ሕክምና ውስጥ ነው ማለት ነው። እንግዲህ ኣብ መላእ ዓለም ትርከቡ ኢትዮጵያውያን፣ ኤርትራውያን ኩልኹም በብዘለኹሞ ሰላምኩም ይብዛሕ። ፈጣሪ ካብ ድንገተኛ ዝኾነ ሓደጋ ይሰውርኩም። ኣብዚ ቦታ ዝመፃእኩሉ ምኽንያት እንግዲህ ሓደ ኣብ ራያ ዓዘቦ ተወላዲ ዝኾነ ሓውና ኣብ ሳዑዲ ዓረብያ ጅዳ ከተማ ናይ መኪና ሓደጋ ስለ ዝገጠሞ፣ እዚ ሓውና ለለ ኣብ ሕክምና እናሃለወ ዝተጠየቆ ገንዘብ ብጣዕሚ ካብ ዓቕሚ ንላዕሊ፣ ካብ ወለዲ ዓቕሚ፣ ካብ ቤተሰብ ዓቕሚ ስለ ዝኾነ፣ እዚ ቪድዮ እዚ ትርእዩ ኣለኹም ኣብ መላእ ኩርናዓት ዓለም እትርከቡ ኢትዮጵያውያን፣ ኤርትራውያን፣ እዚ ሓውና ካልእ ቃርዩ ዳብ ዓዲ ዝኣትየሉ ምኽንያት ንኽፍጠር ዝከኣለኩም ብዓቕምኹም እርዳታ ንኽትገብሩ እዩ ኣብዚ ዝመፀኹ ማለት እዩ። እንግዲህ ይህንን ቪዲዮ እየተመለከታችሁ ያላችሁ በመላው ዓለም ላይ የምትገኙ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ፣ ይህንን ወንድማችን እንግዲህ ስደት ላይ ሲሄድ ሰርቼ ያልፍልኛል፣ እቀየራለሁ፣ እለወጣለሁ፣ ለራሴ አልፎልኝ ለቤተሰቦቼንም እጦራለሁ ብሎ ኑሮን ለማሸነፍ ነው ባህር አቋርጦ ስንት በረሃ፣ ስንት ሀሩር፣ ስንት ድንበር አቋርጦ የሄደው ማለት ነው። የሰው ልጅ ደልቶት ወይም ተመችቶት አይደለም ስደት የሚወጣው። ሰርቼ ያልፍልኛል፣ አገኛለሁ፣ እቀየራለሁ ብሎ ነው። ይሄንን ወንድማችን ደግሞ ሰርቼ ያልፍልኛል፣ እቀየራለሁ፣ እለወጣለሁ ብሎ ሄዶ፣ ነገር ግን የፈጣሪ ትእዛዝ ሆኖ በሰው ሀገር ላይ በሳውዲ አረቢያ ለዛውም በዚህ አስቸጋሪ ጊዜ በጅዳ ከተማ በመኪና ተገጭቶ እዛ ሆስፒታል ውስጥ ላይ ገብቷል ማለት ነው። ሆስፒታል ውስጥ ከገባ ደግሞ የተጠየቀው ገንዘብ ከወላጅ አቅም በላይ፣ ከቤተሰብ አቅም በላይ ስለሆነ ይህንን ቪዲዮ እየተመለከታችሁ ያላችሁ በመላው ዓለም ላይ በውጭም በሀገር ውስጥም የምትገኙ ኢትዮጵያውያን፣ ኤርትራውያን እህት ወንድሞቼ ይህንን ወንድማችን ህይወቱን እንታደገው እያልኩኝ ሙስሊሙ በአላህ ክርስቲያኑን በእግዚአብሔር እንዲሁም የሌላ እምነት ተከታዮች ደግሞ በምታምኑት አንድ አምላክ ስም እየተማጸንኩኝ የዚህን ወንድማችን ህይወት እንታደግ እላለሁ። ምክንያቱም እኛ የሰው ልጆች በዚች ምድር ላይ ስንኖር ነገ የሚገጥመንን ነገር አናውቅም። ሁላችንም በዚች ምድር ላይ እየኖርን ያለነው ለአንዲት ሰከንድ ብቻ ነው። ከአንድ ሰከንድ በኋላ ሁላችንም ምንም ምን እንደሚገጥመን ምንም የምናውቀው ተአምር የለም። ስለዚህ በሰላም በጤና በደስታ እየኖርን እስካለን ድረስ ደግሞ በችግር ለዛውም በመኪና አደጋ ነው የተጎዳው ይህንን ወንድማችን። ስለዚህ ይህንን ወንድማችን ቢያንስ ከቤተሰቦቹ ሀገሩን ገብቶ እንዲቀላቀል፣ ሀገሩን ገብቶ እንዲታከም ቢሆን እዛ ቦታ ላይ ሆኖ ለመታከም የተጠየቀው ገንዘብ ከ200,000 በላይ ሪያል ነው የተጠየቀው። እንግዲህ 200,000 ሪያል ማለት ከ2 ሚሊዮን ብር በላይ ማለት ነው። እጅግ በጣም ልብ ይሰብራል፣ ያሳዝናል። የሰው ልጅ ሰርቼ ያልፍልኛል ብሎ ባህርን አቋርጦ ስደትን ሲሄድ ባልታሰበ አደጋ ደግሞ የመኪና አደጋ ስራ ውሎ ነው እንግዲህ ይህንን ወንድማችን ከስራ ወደ ቤት ሲመለስ ነው መንገድ ላይ ይህንን አደጋ የገጠመው ማለት ነው። እግዚአብሔር አምላክ ወይም አላህ ከእንደዚህ አይነት ድንገተኛ አደጋ ይሰውራችሁ። እጅግ በጣም ልብ ይሰብራል፣ ያሳዝናል። እዚህ ቦታ ላይ የመጣሁበት ምክንያትም የወላጆችን ስሜት ለመረዳት ነው። ወላጆችን የሚሉት ነገር ስላሉ ቀን ከሌሊት ልጃችን ሰርቼ ያልፍልኛል ብሎ ተሰዶ እዛ ባለበት ሀገር ላይ የመኪና አደጋ ገጥሞት ቀን ከሌሊት የደም እንባ እያለቀሰ ነው ስላሉ ነው ወደዚህ ቦታ የተገኘሁበት ማለት ነው። ያለውን ነገር ከወላጆች ስሜት የምንረዳ ይሆናል። ከዛ በፊት ግን በገንዘብ የመርዳት አቅም ያላችሁ በገንዘብ እንድታግዙን፣ በገንዘብ የመርዳት አቅም የሌላችሁ ደግሞ ይህንን ቪዲዮ መርዳት ለሚችሉ ሰዎች ይደርስ ዘንድ ቪዲዮውን ሼር በማድረግ ትተባበሩን ዘንድ በእነኚህ ፊት ለፊታችሁ የተቀመጡት ወላጆች ስም እንዲሁም በምታምኑት አንድ አምላክ ስም እማጸናችኋለሁ ማለት ነው። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ደግሞ ሸክሙ ነው እንደሚባለው ሁላችንም በስደት ላይ እስካለን፣ አይደለም በስደት ላይ በሀገር ላይም እያለን ክፉ ነገር አይግጠመን። የሰው ልጅ ክፉ ነገር ሲገጥመው በጣም ከባድ ነው እና ይህንን ወንድማችን ደግሞ ተረባርበን ሀገሩን ገብቶ በሰላም እንዲታከም ወደ ነበረበት የድሮ ጤንነቱ እንዲመለስ ሁላችንም መረባረብ አለብን ማለት ነው። ከዚሁ በመቀጠል የወላጆች ስሜት የምንሰማ ይሆናል። ተከታተሉ።
እሺ፣ ኣሕናማ ኣነ ወደይ ዳብ ስዑዲ ሽግር በዝሕዎ፣ መንከራ በዝሕዎ፣ ዳብ ስዑዲ ክኸድ የብሉ ኸይዱ ሰርሑ ክልወጥ፣ ሰርሑ ክዓቢ፣ ድቤተሰቡ ድወለድቱ ክኽእል ዳብ ስደት ኸይዱ። ሕዚ ግን ኣብ ውሽጢ ስደት ላሰርሐት እንሆቲ ኣብ ስራሕ ውዕሉ ዓዲ ክኣቲ ሓደጋ መኪና ስለ ዝገጠሞ ድዓበኹም ድንኣስኹም ኣብ ኢትዮጵያ ድነኹም ወፃኢ ድነኹም ምዕር ድንሀኩም ቃዕሚ ድሓዋትኩም ተረዳእኹሞ ካብኡ ዓዲ ኣትዩ ተተሓከመ ናብ ወፃኢ ሕክምና ካብ ቃዕሚና ስለ ድላዕሊ ዝኾነ ኣብ ዓዲ ምስ ቆልዓይ ሰበይቲ ኮይነ ለለ ብዝምብኻይ ብዝምብኻይ ድንሀኽዎ ኣነ ባዕለይ ኣብ ዝነጥዎ ስእነ ጨንቁንዋ ፈጣሪ ኩሉ ዓለም ካብዚ ምሓራትኩም ካብ ሕማቕ ነገር ባዕሉ ይሓልኹም። እስላም ይኹን ክርስትያን ይኹን ድንአኹም በብሃይማኖትና ፈጣሪ ኩሉ ዓለም ካብ ሕማቕ ይሓልኹም። ድንሀኩም ቃዕሚ ኣብ ወረዳ መኾኒ ኣብ ጣብያ ካራ ዓዲ ሕያዎ ቁሸት ፈንደል ሙላታ ኣኻዛ ዝበሃል ሓደጋ መኪና ስለ ዝገጠሞ ፈጣሪ ኩሉ ዓለም ካብ ሕማቕ ይሓልኻትኩም። ንእሽተይ ሓገዝ ንኡስ ንኡስ ሓገዝ ድብዙሕ ገይፁ እዩ ድሓደ ሰብ ሸኽሚ እዩ። ኣሕና ካብ ነጥዎ ዳብ ንኸዶ ስለ ዝሰኣናስ ሓደራኻትኩም ካብ ሕማቕ ይሓልኹም። ድንሀኩም ድንሀኩም ተሓገዝኩምና። እዚ ብትሕትና ያስታውስ።
ኣነ እወ ወደይ ሰርሑ ክዓቢ ሰርሑ ክሓልፈለይ ሽኳ እንድባዕሉ ድባውለቱ ክሕግዝ ካብ ስደት ዓዱ ሰርሑ ክዓቢ ይብል ዝኸደ ግን ሓደጋ ስለ ዘግጠሞ ስራሕ ውዕሉ ክኣቲ ብማክና ሓደጋ ስለ ዝበፅሖ ድንኦኹም ቤተሰብ ድንኦኹም ወፃእቲ ድንኦኹም ኣብ ራያ ዓዘቦ ድንኦኹም ኣሕዋቱ መሓዝቱ ሃም ቃዕሙ ካብ መጠን ንላዕሊ ስለ ዝኾነ ገንዘቡ ቃዕሚ ስለ ደይብልና ሕና ኣብኦም ተሓጎዝኩምኒ ብለ ኣፅኒ ዶ ኣነ ገፅ ወደይ ክርኢ ገፅ ወደይ ካግኒ ላወኹ እዚ ሓደጋ እዚ ስለ ንምግናዩ ኣነ ግን ካብ ኣነ ምሓራትኩም ድንኦኹም መንእሰይ ድንኦኹም ወላዳት ደያግንየለይ ኩሉ ዝኦፈረ ኩሉ ካብ ኣነ ምሓሮ ኦፍር ክኣቲ ህንድዙ ካብ ቃዕመይ ድላዕሊ ገንዘብ ዝኾነ ግን ተረድኡኒ ክዳሊ ላብ ዓደይ ላብ ገፀይ ክረአየኒ ዓደይ ክኣትየለይ የዳሊ ኣነ ገፅ ወደይ ታርእዩኒ ገፅ ወደይ ኣዶ ኣትዩ ዓደይ ገፅ ገፅ ንገናኒ ገፅ ውሉደይ ክርኢ።
ካብ ዓቕምና ስለ ዝላዕሊ ስለ ዝኾነና እንዳዝሓውኻትኩም ህይወት ዝዓቕምኩም ብዓቕምኩም ብትኽእልዎ መጠን ትተሓባበሩኒ ብትሕትና የቕርብ። እዞም ፅቡቓት ዝገብሩ ሰባት ኣብዚ እኒኦ ክብለ ሕማቕ ኣይሕለፍኩም፣ ካልኣት ኣብ ድየ እኒኦ ክብለ ሕማቕ ኣይሕለፍኩም ክብለኩም እየ። ሓልፈለይ እዩ ሰርሑ ክበልዕ ውዕሉ ከይዱ ሰርሑ ለኣተይ ኣብ ሸቕሊ ውዕሉ ለኣተይ ኣብ መንገዲ ብሓደጋ መኪና ስለ ዝገጠሞ እሳትኩም ሕዚ ዝሓወይ መሐከሚ ስለ ካብ ዓቕምና ንላዕሊ ዝኾነና እንዳ ዓዱ ክኣቲ ኩልኩም ቤተሰብ ኢትዮጵያውያን ድንኦኹም ማንም ድንኦኹም ኣብ ስዑድ ዓረብ ኣብ ኢትዮጵያ ድንኦኹም ዛትተሓባበርና ናይ ዝሓወይ ህይወት ትታደጉለይ እየ ድልምነኩም ሕማቕ ኣይሕለፍኩም። ሙላታ ኣኸዛ እዩ ዝበሃል። ኣነ ምንኣሱ ሓፍቲ ኣኸዛ እዩ ዝበሃል። ኣብ ኢትዮጵያ እየ ድንኦኹ። ኣብ ወፃኢ ሃገር ድንኦኹም ኣብ ማንም ሃገር ድንኦኻትኩም ናዝሓወይ ህይወት ብድነኩም ዓቕሚ ትተሓባበሩኒ እየ ደሊ ዳብ ዓዲ ኣትዩ ዋላ ሕክምና ክገብር ሰርሐ ክልወጥ ብሉ ከይዱ ዘይሓሰቦ ኣብ መንገዲ ኣብ መኪና ሓደጋ ገጥምዎ ኣብ ህይወት ምኽንያት ሕዚ ናይ 3 ሚልዮን ቅርሺ መሐከሚ ስለ ዝተባሃለ ካብ ዓቕምና ንላዕሊ ስለ ዝኾነ ኩልኩም ኢትዮጵያውያን ይኹን ስዑድ ዓረብ ድንኦኹም ትተሓባበሩና ብትሕትና ይቕጥየቕ። እዞም ኣሕዋተይ ሕማቕ ኣይረኣኹም፣ ሕማቕ ኣይሕለፍኩም። ተጋሩ ኮንኩም፣ ኣምሓራ ኮንኩም፣ ኦሮሞ ኮንኩም፣ ሶማሊ ኮንኩም፣ ገለ ኮንኩም ድንኦኹም ሰባት ኩልኩም ሰብኣውነት ዝስምዐኩም ሰባት ኩልኩም ንዝሓወይ ህይወት ብድነኩም ብድነኩም ዓቕሚ ትተሓባበሩና እየ ዝጥየቕ።
ኣነ ስለ ወላድኩም ስለ ከርሲ ዓይኒ ወደይ ክርኢ ኩልኹም ድነኹም ወፃእትታት ስለ ከርሲ ስለ ወላድኻትኩም ድነኩም ቃዕሚ ሃም ድነካትኩም ኣውፅእኹም ሃም ድነኩም ትረድኡኒ ዳሊ ምስ ወደይ ዓይኒ ዓይኒ ክረኣየ ዓዱ ክኣቲ ዓደይ ክሓክም ኣብዚ ዳሊ ኣነ ኣደዋ እየ ኣዶ ድምላታ ማለት እየ።
ኣብዚ ብህሉ እሱ ሰርሑ ደግፉ ሓርሱ ለኸኣለኒ ነብሩ እንደገና ብድሐሸ ኣበልፀ ክኽእለካ እየ ውሉ እንዳወፃኢ ኸይዱ ስራሕ ሰርሑ ክኣቲ ኣብ መገዲ ሓደጋ ስለ ዝገጠሞ ሙላታ ኣኸዛ ይበሃል፣ ኣብ ጣብያ ካራ ዓዲ ሻቦ። ሕዚ ግን ኣብ ስዑዲ መሐከሚ ስለ ቃዕሚ ዘይብልና፣ ካብ ቃዕሙ ንላዕሊ 270 ሪያል ስለ ዝበልዎ፣ ካብ ቃዕምና ንላዕሊ ኮይኑ እንዳብ ንሰዶ፣ ኢድና ዳብ ንሰዶ፣ ፀውና ድና ስምዖ ስእና ጨንቁና፣ ኢድና ዳብ ንሰዶ፣ ልብና ዝሕስዎ ስለ ዝሰኣነ፣ ኣብ ወፃኢ ዝነኹም ይኹን ኣብ ኢትዮጵያ ዝነኹም ኣሕዋትና ዝዓበኹም ንኣስኹም፣ ያገታዋ ትተሓባበርዎ። ብንሀካትኩም ቃዕሚ ድሓደ ሰብ ሸኽሚ እዩ፣ ንብዙሕ ሰብ ግን ገይፂ እዩ። ከም ዘበለ ነገር ይሰውራትኩም። ተተሓጋገዝኩም፣ ተሓጋግዝኩም ዓዱ ተእተኹም ኣብ ኢትዮጵያ ተተሓከመ ብዛው ደኣኻትኩም ብትሕትና የመልክት። ኣነ ኣኸዛ መለሰ እየ፣ ሙሉእታ ኣኸዛ ይበሃል እሱ።
እንግዲህ ውድና የተከበራችሁ ይህንን ቪዲዮ እየተመለከታችሁ ያላችሁ በመላው ዓለም ላይ የምትኖሩ ኢትዮጵያውያን፣ ኤርትራውያን እህት ወንድሞች፣ ወላጆቹ የደም እንባ ነው እያለቀሱ ያሉት። ከዚሁ ጋር ተያይዞ ግን የጅዳ ኤምባሲ፣ የሪያድ ኤምባሲ እንዲሁም ይህንን ወንድማችን እንግዲህ ሰርቼ ያልፍልኛል ብሎ ስራ ውሎ ሲደክም ውሎ ወደ ቤት እየገባ ባለበት ሰዓት ነው መንገድ ላይ በመኪና ተገጭቶ እንደዚህ የሆነ ማለት ነው። ስክሪኑ ላይ እንደምትመለከቱት አሁን ከአልጋ ላይ መንቀሳቀስ አይችልም። እንዳለ ሙሉ ሰውነቱ ፓራላይዝ ሆኖ እዛ ቁጭ ብሏል ማለት ነው። ስለዚህ ቢያንስ እነዚህ ቤተሰቦች አሁን የተጠየቁት፣ ይህንን ልጅ የተጠየቀው 270 ሺህ ሪያል ነው የተባለው። አይደለም በእንደዚህ አይነት ደካማ ማህበረሰብ 270 ሺህ ሪያል ማለት በሌላም በሀብታም ሰው የማይሸፈን ገንዘብ ነው። ወደ 3 ሚሊዮን ሲመነዘር፣ ወደ ብር እንኳን ሲመነዘር ወደ 3 ሚሊዮን ብር ነው የሚመነዘረው። ስለዚህ ይህንን ወንድማችን ሌላው ቀርቶ ይህንን ብር በየትም አድርጎ መሰብሰብ እንኳን አይቻልም። በጣም ከባድ ገንዘብ ነው የተጠየቀው። ስለዚህ ሌላው ቀርቶ ይህንን ወንድማችን ይድረስ ለሪያድ ኤምባሲ እንዲሁም ለጅዳ ኤምባሲ ማለት ነው። እንዲሁም ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን ደግሞ በተለይ በስደቱ ላይ ያላችሁ ይህንን ቪዲዮ ለሪያድ ኤምባሲ፣ ለጅዳ ኤምባሲ እንዲደርስ እንዳው ስለ ወላድ ይሁንባችሁ፣ ስለ እነዚህ ፊት ለፊታችሁ ሆኖ የደም እንባ እያለቀሱ ያሉት ወላጆች ይሁንባችሁ፣ ሼር በማድረግ ቪዲዮ እንዲደርስ ሁላችሁም ተባበሩ። ቢያንስ ሌላው ቀርቶ ይህንን ወንድማችን በሰላም ሀገሩ ገብቶ በሀገሩ ላይ እንዲታከም እዚህ ሆነን የምንችለውን እናደርጋለን፣ እኛም እናግዛለን። አሁንም እኔ የመጣሁት ይህንን ነገር ሰምቼ ካላማጣ ነው እየበረርኩ እዚህ ድረስ የመጣሁት። የሚገርማችሁ ሁለት ቀረጻዎች ነበሩኝ መንገድ ላይ። ያ ነገር ትቼ የዚህ ልጅ ይበልጣል፣ ይሄ ልጅ በሞትና በህይወት መካከል ላይ ነው የሚገኘው በአሁኑ ሰዓት። የዚህ ልጅ ህይወት ይበልጣል፣ ይሄ ልጅ በሞትና በህይወት መካከል ያለ ነገር ነው ብዬ ነው ወደዚህ ቦታ የመጣሁት ማለት ነው። ስለዚህ እባካችሁ እንደው ስለ ወላድ ብላችሁ እንደው የወላድን ነገር ታውቃላችሁ። እነዚህ ቤተሰቦች ልጃችን አሁን ሰርቶ አልፎለት ሀገሩ ይገባል ብሎ ሲጠባበቁ ልጃቸው እንደዚህ በአልጋ ላይ ሆኖ እንደዚህ መንቀሳቀስ አቅቶት የመኪና አደጋ ደርሶት እንደዚህ ተኮላሽቶ ሲያዩ እጅግ በጣም ልብ ይሰብራል፣ ያሳዝናል፣ እንደ ወላጅ ማለት ነው። ስለዚህ ይህንን ቪዲዮ የሪያድ ኤምባሲ በእርግጠኝነት ይሰማዋል፣ የጅዳ ኤምባሲን በእርግጠኝነት ይሰማዋል። ይህንን ልጅ በዛ ሀገር ላይ ሆኖ እየተከታተሉ ያሉ ኢትዮጵያውያን እህት ወንድሞች አሉ። ይህንን ልጅ ሌላው ቀርቶ ኤምባሲውን ትብብር አድርጎ እንደምንም ብሎ ወንድማችን ሀገሩን እንዲያስገባው፣ ሌላው ቢቀር ሌላው ቢቀር ይህንን ወንድማችን ቦሌ ኤርፖርት ላይ እንኳን ቢወርድ ራሱ እኔ በራሴ ሄጄ አመጣዋለሁ። የምሬን ነው የምላችሁ። እዛ ቦሌ ራሴ ሄጄ እቀበለዋለሁ። ስለዚህ የሪያድ ኤምባሲ፣ በተለይ የጅዳ ኮሚኒቲ፣ የጅዳ ኤምባሲ ይህንን ልጅ ሀገሩን እንዲገባ ተባበሩን፣ የምትችሉትን ሁሉ ታደርጉልን ዘንድ በፈጣሪ ስም እንማጸናለን። የቤተሰብ ስልክ ቁጥር የወላጆቹ እዛው እናስቀምጣለን ስክሪኑ ላይ። የልጁ ፎቶ እንደምትመለከቱት መጀመሪያ ጤነኛ እያለ መኪና አደጋ ላይ ሳይደርስበት ስክሪኑ ላይ እንደምትመለከቱት ነው። ፈጣሪ ከእንደዚህ አይነት ድንገተኛ አደጋ ይሰውራችሁ። እንዲሁም በዛ ሀገር ላይ ያሉ ታናሽ ወንድሙ እዛ ሀገር ላይ ያለ የእሱም ስልክ ቁጥር ስክሪኑ ላይ እናስቀምጠዋለን። በዛ ስልክ ቁጥር ደውላችሁ የምትችሉትን የአቅማችሁን 10ም ይሁን 50ም ሪያል ይሁን 100 ሪያል ይሁን የምትችሉትን ታግዙ ዘንድ በፈጣሪ ስም እማጸናችኋለሁ ማለት ነው። ምክንያቱም ነገ ሁላችንም ምን እንደሚገጥመን አናውቅም። የመኪና አደጋ ከባድ ነው። ሰው ሰርቼ ያልፍልኛል፣ አሁን ስራ ቆይቶ ይሄ ልጅ አሁን ስራ ውሎ ደክሞት ቤቴ ሄጄ አርፋለሁ ብሎ ነው ሲገባ የነበረው። እንግዲህ መንገድ ላይ ይሄንን ነገር የገጠመው እንግዲህ ድንገት ነው፣ የፈጣሪ ትእዛዝ ነው። ስለዚህ ሁላችን በፈጣሪ እጅ ላይ ነው ያለነው። ነገ የሚገጥመን አናቅም። ነገ የሆነ ችግር ገጥሞን የሰው ልጅ የተባለውን ፍጡር ሁሉ ከኛ ካጠገባችን ሆኖ ለኛ እንዲቆረቆር ግን ዛሬም እኛ እንደዚህ አይነት ድንገተኛ አደጋ የገጠማቸውን ሰዎች ልንቆረቆርላቸውና ልናዝንላቸው ይገባል። እነዚህ ወላጆች ደግሞ ሌላው ቀርቶ የልጃቸውን ዓይን ማየት ይፈልጋሉ።
ሀገሩ ገብቶ የልጁን አይን እንኳን የልጃችን አይን አይተን በሀገሩ ላይ ማሳከም እንፈልጋለን። አቅም ከተገኘ ደግሞ እርዱን፣ በውጭም ሂዶ እንዲታከም። ግን ከዛ በፊት ሀገሩ እንዲገባ። ምክንያቱም የሳውዲ ታውቁታላችሁ። እኔም ሳውዲ ከ10 ዓመት በላይ ኖሬያለሁ። የሳውዲን ሕግ አውቀዋለሁ። የሳውዲ ሕክምና አውቀዋለሁ። ሁሉም ነገር አውቃለሁ። ሳውዲ ሁሉም ነገር ከባድ ነው። የምትጠየቀው አንድ ሰው ታሞ ሕክምና ላይ የሚጠየቀው ገንዘብ አንድ ባለ ሀብት እንኳን የማይሸፍነው ገንዘብ ነው። 3 ሚሊዮን ከየት ነው የሚመጣው? ይህ አባት እኮ አርሶ አደር ነው። አርሶ የሚያድር ሰው ነው፣ ገበሬ ነው። ስለዚህ ከየት ነው የሚያመጣው ይሄን ገንዘብ? ከየትም ሊያመጣው አይችልም። እንደው ስለ ወላድ ይሁንባችሁ። ይህንን ድምፅ እየሰማችሁ ያላችሁ ኢትዮጵያውያን፣ ኤርትራውያን የምትችሉትን ሁሉ አድርጉ። ለነበረን ቆይታ እጅግ በጣም ከልብ አመሰግናለሁ። መልካም ጊዜ እንዲሆንላችሁ ደግሞ ትልቁ ምኞቴ ነው። ፈጣሪ ከድንገተኛ አደጋ ይሰውራችሁ። ከምንም በላይ ግን ደግሞ ይህንን ቪዲዮ ሼር በማድረግ እንድትተባበሩን በፈጣሪ ስም እማጸናችኋለሁ። መልካም ጊዜ ይሁንላችሁ።